በኢትዮጵያ መሰረታዊ በሆኑ ሀገራዊ ጉዳዮች ላይ በተፈጠሩ ልዩነቶችና አለመግባባቶች ውይይትና ምክክር በማድረግ ሀገራዊ አንድነትን ለመፍጠር ሀገራዊ የምክክር ኮሚሽን ተቋቁሞ ወደ ተግባር ተገብቷል። ሀገራዊ ምክክሩ በሀገሪቱ ለግጭት ምክንያት የሆኑ ጉዳዮች በምክክር ሂደቱ ለውይይት ቀርበው ዘላቂ መፍትሄ እንዲመጣ እድል የሚፈጥር መሆኑን የተለያዩ የህብረተሰብ ክፍሎች እየገለጹ ይገኛሉ። ለሀገራዊ ምክክሩ ውጤታማነት ሁሉም አካል ተሳትፎና ርብርብ ያስፈልጋል ተብሏል። ዘመኑ ይርጋ በትንታኔ ተመልክቶታል።
ሀገራት ውስብስብ የፖለቲካ ችግሮችን ወይንም ለሀገር ሕልውና አስጊ የሆኑ ልዩነቶቻቸውን ለመፍታትና ሀገራዊ መግባባትን ለመፍጠር በተመረጡ ሀገራዊ አጀንዳዎች ላይ ሀገራዊ ምክክር በማድረግ ዲሞክራሲያዊ ስርዓትን መገንባት ችለዋል። በኢትዮጵያም መሰረታዊ በሆኑ ጉዳዮች ላይ ለተፈጠሩ ልዩነቶችና አለመግባባቶች ሀገራዊ ምክክር ለማድረግና ሀገራዊ አንድነትን ለመፍጠር ሀገራዊ ምክክር ኮሚሽን ተቋቁሞ ወደ ስራ ተገብቷል። ሀገራዊ ምክክሩ ለሀገር ሕልውና ስጋት በሆኑ መሰረታዊ ልዩነቶች ላይ ውይይት ከማድረግ ባሻገር በሀገሪቱ በተለያዩ አካባቢዎች የሚታዩ ግጭቶችን በማስቀረት መፍትሄ ለማብጀትና ዘላቂ ሰላም እንዲመጣ ለማድረግ ሚናው ከፍተኛ ይሆናል ተብሎ ተስፋ ተጥሎበታል። የኢትዮጵያ ሀገራዊ ምክክር ኮሚሽን ከተቋቋመ ጊዜ ጀምሮ የተለያዩ ተግባራትን ሲያከናውን ቆይቶ አሁን ላይ በሀገሪቱ በተለያዩ አካባቢዎች አጀንዳ የማሰባሰብ ተግባር ጀምሯል። ሀገሪቱ ባለፉት ዓመታት በተለያዩ የግጭት አዙሪት ውስጥ ብትገባም ሀገራዊ ምክክሩ ለግጭት ምክንያት የሆኑ ጉዳዮች በሀገራዊ ምክክሩ ለውይይት ቀርበው ዘላቂ መፍትሄ እንዲመጣ እድል ይፈጥራል ብለው እንደሚያምኑ የተለያዩ የህብረተሰብ ክፍሎች ይገልጻሉ።
በእኔ በኩል ችግሮች ሊፈቱ የሚችሉት በውይይት ነው፣ በምክክር ነው፣ በመነጋገር ነው፣ በአንድነት ነው። ይሄ ደግሞ ከሆነ አሁን ከደረስንበት ችግር ውስጥ፣ አሁን ካለንበት ችግር ውስጥ ሊያወጣን ይችላል ብዬ ሙሉ እምነት አለኝ።
በጣም ጠቃሚ ነው ለህብረተሰብ፣ ለሀገር፣ ለማንነትም በጣም ጠቃሚ ነው። የህዝቦችን አንድነት ለማሰባሰብ፣ የነበራቸውን እሴቶች አብሮ ለመግፋት በጣም ጠቃሚ ነው።
ጥያቄዎች ለዘመናት ሲጠየቁ የቆዩ የሚታወቁም ቢሆኑ በዚህ አጀንዳ የመለየትና ለምክክሩ የጥያቄ ሀሳቦች ናቸው ተብሎ የሚነሱ ማንኛውም ሀሳቦች ግን በዚህ ወቅት ተነስተው የበለጠ ሀገር ሊመክርበት ይገባል የሚል ሀሳብ አለኝ።
እኛ ድሮ ህገ መንግስቱ ሲጸድቅ አልተሳተፍንም እያልን እኮ ነው በየመድረኩ ምንጮኸው። ነገ ደግሞ በዚህ በምክክር ኮሚሽኑ አልተሳተፍንም ብለን ልንጮህ ነው። አጋጣሚውን መጠቀም አለብን። ይወክሉናል የምንላቸውን ሰው ወክለን እዛ ላይ ሊያቀርቡልን ይገባል።
እንደ ሀገር አሁን ላይ ከገባንበት ቀውስ በመውጣት ዲሞክራሲ የሰፈነባት ሀገር ለመገንባት ሀገራዊ ምክክሩ ሁለንተናዊ ፋይዳ እንዳለውም የዘርፉ ምሁራን ያነሳሉ።
ከጦርነት፣ ከጥይት፣ ከጠመንጃ ይልቅ መነጋገር፣ ሰላማዊ ሁኔታን ማስቀደም ምርጫ የሌለው ጉዳይ ነው ካልን ይሄ የብሔራዊ የምክክር ኮሚሽን መቋቋሙ ደግሞ አንድ የመስፈንጠሪያ stage አድርገን ልንወስደው እንችላለን። ያንን የታለመለትን ዓላማ የማሳካትና ያለማሳካት በሂደቱ ውስጥ በምናልፋቸው እንትኖች የሚወሰድ ይሆናል ማለት ነው። ስለዚህ አማራ እንደ አማራ፣ ሌላውም እንደ ሌላ ብሔር ወይም ሀገር እንደ ሀገር በጠቅላላ ብቸኛ አማራጯ ይሄ የምክክር ኮሚሽን መሆን መቻል አለበት ነው።
ሀገራዊ ምክክሩ በኢትዮጵያ ለረጅም ዘመናት ሲከማቹ የመጡ ችግሮችን ለመፍታት የሚያስችል በመሆኑ ለውጤታማነቱ የሁሉም አካል ተሳትፎና ርብርብ ያስፈልጋል። የጦርነትን ባህል ወደ ውይይትና ምክክር ባህል በመቀየር ለሀገራችን አዲስ ምዕራፍ ይከፍታል ተብሎም ታምኖበታል።
የማንም አይደለም። ይሄ የፖለቲካ ፓርቲዎች መድረክ ብቻ አይደለም። እነሱ አዎ ያገባቸዋል። ይሄ 11 ኮሚሽነሮች ወይም ኢትዮጵያ ሀገራዊ ምክክር ኮሚሽን ብቻ በባለቤትነት የሚመራው አይደለም። እነሱ ትንሽ ኃላፊነት አላቸው፣ እሱን ይሰራሉ። ይሄ የመንግስት አይደለም። ይሄ የፖለቲካ ፓርቲዎች አይደለም። ይሄን ሂደት በዚህ ሂደት ውስጥ ኢትዮጵያውያን ተመካክረው ኢትዮጵያን እናሻግር የሚሉበት ሂደት ነው። ግጭቶች አጥፍተውናል፣ አቁስለውናል፣ ተቆሳስለናል፣ ተደማምተናል። ስለዚህ እስቲ ቁጭ ብለን እንደ ሀገር ልጆች ተሰብስበን ተመካክረን ሀገርን እናሻግር የሚል ሂደት ነው። ስለዚህ ሁሉም ባለቤት ይሁን ነው የሚለው የኛ ጥሪ። ባለቤት ሁኑ፣ ሚዲያዎች ባለቤት ይሁኑ፣ የተለያዩ ተቋማት፣ ሲቪክ ማህበራት ባለቤት ሁኑና ይህንን ሂደት እንዲሳለጥ እንዲሰራ እናድርገው።
የኢትዮጵያ ሀገራዊ ምክክር ኮሚሽን በአሁኑ ወቅት ከተባባሪና ተሳታፊ አካላት ልየታና ስልጠና ጎን ለጎን አጀንዳዎችን በመቅረጽ ሂደት ላይ ይገኛል። በአጀንዳ ቀረጻ ሂደቱም አጀንዳዎችን መመጠን፣ ድምጻቸው ጎልቶ የማይሰማ የማህበረሰብ ክፍሎችን መካተታቸውንና ወቅታዊና አንገብጋቢ ጉዳዮች ቅድሚያ መሰጠታቸውን መርሆቹ አድርጎ እየሰራ መሆኑን ይፋ አድርጓል። የኢትዮጵያ ሀገራዊ ምክክር ለዘመናት ሲንከባለሉ የመጡ ውስጣዊ ችግሮችን በውይይት ለመፍታት የሚያስችልና ዘላቂ ሰላም እንዲሰፍን በር የሚከፍት በመሆኑ ይህንን እድል መጠቀም እንደሚገባም በሂደቱ ያለፉ የሀገራት ተሞክሮ ያስገነዝባል።